ትምህርታችን ሕግና ጸጋ የሚል ትምህርት ነው። እንግዲህ ከዚህ በፊት ከመጀመሪያው ቀን ጀምሮ ስለ foundation እና ስለ structure አውርቻለሁ፣ ወይም ደግሞ ስለ መሰረት እና ስለ ማነጫው ተነጋግረናል ማለት ነው። ስለዚህ እግዚአብሔር የምንታነጽበትንና የታነጽንበትን መሰረት ነግሮናል። የታነጽንበትን መሰረት በኢየሱስ ክርስቶስ እይታ ውስጥ አይተን፣ ከዛ ደግሞ መሰረቱ ላይ ስለሚታነጸው ደግሞ በጳውሎስ እይታ ውስጥ አይተን እንደነበረ ታስታውሳለህ። እንግዲህ እኛ ቤት ውስጥ አንድ የማይሰራ ጥቅስ ቢኖር አንድ ጥቅስ ነው። እኛ ቤት የኋላዬን እየረሳሁ ከፊት ያለውን ለመያዝ ዘረጋለሁ የሚለው ጥቅስ እዚህ ቤት ውስጥ አይሰራም። ለምን አይሰራም ካላችሁ የኋላህንም ትይዛለህ፣ ከዛ ከፊት ያለውንም ለመያዝ ትዘረጋለህ። በጣም ብዙ ሰው የባለፈውን ኑሮ delete ያደርግና ገና አዲስ ሆኖ ይመጣል። እንደሱ አይደለም። Add ልታደርግ ነው የምትመጣው። አሜን። የትኛውም ግንበኛ ዛሬ የሰራውን አፍርሶ ነገ እንደገና መጥቶ አይደለም። ነገ ካቆመበት ነው የሚቀጥለው። አሜን በለኝ።
አሜን።
በጣም ብዙ አማኝ ይሄን አሁን በጣም ብዙ ሰው ይሄ የዳነበትን መጽሐፍ ዓለም የእግዚአብሔር ቃል ጦር ማለት ይሄ ነው፣ ሌላ ነገር የለም። ምክንያቱም እሱም የእግዚአብሔር ቃል ነው ተብሎ ተጽፏል። እግዚአብሔር ራሱ ያለው ይሄ ነው። በነገራ ያለውን የሰጠ። ስለዚህ በጣም ብዙ ሰው ይህን አቅምና ጌታችን ኢየሱስ ክርስቶስ ቃሌን የሚሰማ የሚያደርግ ቤቱን በዓለት ላይ የሰራ ይመስላል። That's the foundation። ሁለተኛ ጳውሎስ ደግሞ ያለው በወርቅ በብር በከበረ ድንጋይ፣ ሌላው ደግሞ በአገዳ በሳርና እንደዚሁም ደግሞ በእንጨት ይሰራል ይላል። ሁለቱም በእሳት ይፈተናሉ ይላል። ኢየሱስ ጌታ ነው። ስለዚህ ተፈትኖ ያለፈ ወርቅ ነው፣ ተፈትኖ ያለፈ ብር ነው፣ ተፈትኖ ያለፈ የከበረ ድንጋይ ስለመሆኑ እኔና እናንተ ያለንበት ዓለም ላይ ይሄ እውነት ነው። ኢየሱስ ጌታ ነው። ስለዚህ እዚህ ቤት ውስጥ ስትኖሩ በክርስቶስ መሰረት ላይ ነው የምትገነቡት። አሜን በሉ።
አሜን።
ምክንያቱም እኔና እናንተ ሁላችን የተገኘነው ከመስቀሉ በኋላ ስለሆነ የምናወራው ከመስቀሉ በኋላ ስላለ ነገር ማለት ነው። ኢየሱስ ጌታ ነው። ወይም ደግሞ የመስቀሉ ትሩፋት ስለሆነ ለዚህ ነው ሕግና ጸጋ ቁጭ ብለን የምንማረው። በጣም ብዙ ሰው በሕግ ስርዓት ውስጥ እንዲኖር ተደርጎ ስለተሰራ መዳኑን ራሱ በእግዚአብሔር ቤት ውስጥ ሆኖ የሚጠራጠር ሰው በጣም ብዙ ሰው። ትላንትና ነግሬያቸዋለሁ። ትላንትና ቱቦ ውስጥ እያለ ወንጌል ስነግረው ይህ በቃ በክርስቶስ ብታምን የዘላለም ሕይወት ይሆንልሃል ብለነው እዛው ተንበርክኮ ከተቀበለ በኋላ ቤት ካመጣ ነው በኋላ ግን ይሄ አሁን የተቀበልከው ሕይወት አንተን እስከ ፍጻሜው ድረስ ይዘህ የምትሮጠው ከሆነ ቦታ ሄደህ ደከም ካልክ በቃ እሷ በቃ እንላለን። ግን ስናመጣ የነገርነው ምንድን ነው? የዘላለም ሕይወት ነው። የዘላለም ማለት የማይቋረጥ ማለት ነው። ኢየሱስ ጌታ ነው። ስለዚህ ይህንን በደንብ እንድንረዳ ሕግን ማወቅ አስፈላጊ ነው የሚለውን ነገር ተመልክተናል። በነገራችን ላይ ኪዳኖች ሁሉ የተመሰረቱት እዚህ እውነት ነው፣ ሕግና ጸጋ ላይ። ሕግ የምንለው የመጀመሪያው ኪዳን ሲሆን ጸጋ የምንለው ደግሞ ሁለተኛው ኪዳን የተከፈተበት በር ነው። ስለዚህ እኔና እናንተ ሁለተኛው በር ሲከፈት የመጣን ሰዎች ስለሆነ ሕይወታችንን በደንብ የገባንበትን ዓለም ጠልቀን ማወቅ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። አሜን በሉ። አሜን አሜን። ስለዚህ ባለፈው ሳምንት የሕግን ባህሪያቶችን ተመልክተን ነበር። ከዛ ቀጥሎ ደግሞ የሕግ አይነቶችን ተመልክተን እንደነበረ አስታውሳለሁ። የሕግ ባህሪያቶችን ስምንት የሚሆኑ አይተን ባለፉት ሳምንታቶች ስንመለከት ቆይተን ሁለት ብቻ የቀሩንን ሕግ ኃጢአትን ያበዛል የሚለውን ተመልክተን ነበር። ሕግ ከመጣ በኋላ ነው ኃጢአት ኃጢአት መሆኑ የተገለጠው። ስለዚህ እግዚአብሔር ሕግን የላከው ሰውን ሊያጸድቅበት ሳይሆን ኃጢአትን ለመግለጥ ብቻ አስቦ እግዚአብሔር ለሰዎች ሰጠ። ስለዚህ ኃጢአትን ለመግለጥ ሰው ሁሉ ጽድቅን በስራ እንዲያደርግ እግዚአብሔር ስላደረገ፣ ይህን ስለጠየቀ አንድም ሰው በሕግ በስራ መጽደቅ እንዳልቻለ ይህንን ጠንከር አድርገን ተመልክተን እንደነበረ አስታውሳለሁ። ከዚህ ጋር ተያይዞ ሁለት ነው ሶስት ጥያቄዎች እንደተጠየቁ አስታውሳለሁ። የመጀመሪያውን ጥያቄ ያነሳልኝ በጣም ወደ ወንድሜ ተስፉ ነው። ሌላ ደግሞ እንደዚሁ በመካከላችን የጠየቀኝ ሰው አስታውሳለሁ። ሌላው አስተያየት የተሰጠበት እና የጋብቻ ሕግ የሚለውን ቢብራራ የሚል ጥያቄ እነኝህን መጠየቅን አስታውሳለሁ። ስለዚህ በእነኝህ ጉዳይ ስጸልይ ሳነብ ተዘጋጅቼ መጥቻለሁ። ዛሬ እሱን መልስና ወደሚቀጥለው chapter እንሄዳለን። ከዛ በፊት ግን ባለፈው ሳምንት revise ማድረግ ያስፈልገናል። ማለት አዲስ ለመጣችሁ ሰዎች በቀደሙ ላይ connect እንድታደርጉ ወደኋላ ሄዳችሁ ትንሽ ነገር ተናግሬ ማለፍ ፈልጋለሁ። እና ኃጢአትን እንደሚያበዛ ሮሜ ምዕራፍ 5 ቁጥር 20 ላይ ያለውን ቃል ተመልክተን ነበር። ኃጢአት እየበዛ ሲሄድ ጸጋ ግን ያለ ልክ ምን አደረገ ይላል? በዛ ይላል። ስለዚህ ኃጢአትን የበለጠው ጸጋ double አድርጎ ማለት ነው አድርጎ እንደሆነ ይህን ተመልክተናል። ገላትያ ምዕራፍ 3 ቁጥር 22 ላይም ይህን ቃል ተመልክተናል። ሌላኛው ሰባተኛው ለቆመበት ዓላማ ፍጹም ነው፣ ሕግ ርኅራኄ አያውቅም ተባብለን ነበር። በሕግ የሚኖሩ ሰዎች ሁሉ በሕግ በሚመጣው እርግማን ተካፋዮች እንደነበሩ ገላትያ መጽሐፍ ላይም ይህን ተመልክተን እንደነበረ አስታውስ። እነ ጳውሎስ አገልግሎታቸውን ሲያገለግሉ በአንጻራዊነት ነው እየተናገሩ ያስተማሩ። ሕግን እያነሱ የጸጋን ታላቅነት፣ የጸጋ ብርታት እየተናገሩ፣ ጸጋን ይልቁን እያበዙ እያላቁ በሰዎች በአማኝ ሕይወት ውስጥ እንዴት በጸጋ መኖር መመላለስ እንደሚችሉ እያነጻጸሩ የተናገሩት እና ካነጻጸሩት ነገሮች መካከልም በንጽጽር አይተን ነበር። የሕግ አገልግሎት የምን አገልግሎት ተብሏል? የሞት አገልግሎት እንደተባለ ተመልክተን ሕግ ለሕይወት የተሰጠ ቢሆንም ግን ሰዎች የምን ባሪያ ስለነበሩ፣ የኃጢአት ምን ባሪያ ስለነበሩ ሕግ ለሰው ልጅ ሊጠቅም አልቻለም። ይልቁን ሰውን ይገድል ያጠፋ እንደነበረም ተመልክተናል። ሌላኛውና ስምንተኛና የመጨረሻው ከሕግ ባህሪያት እስረኛ ያደርጋል ተባብለናል። እንግዲህ ስለ እስረኝነት ስናወራ ምን ማለት ነው? አድርግና አታድርግ በውስጡ ስላለ ሁለቱም በራሳቸው ምን የሚያደርጉ ናቸው? የሚያስሩና የሚገድቡ ስለመሆናቸው በውስጡ ልናይ እንችላለን ማለት ነው። ይህንን ተመልክተን ነበር። ስለዚህ ሕግ አሳሪ መሆኑ ከጸጋ አንጻር ጸጋ አድርግ አታድርግ ሳይሆን ተደርጎልሃል ከሚል ይጀምራል። Praise God። ስለዚህ ምንም የሚገድብ የሚያጥር አድርግ አንተ ይሄንን ስራ ይሄ ይቀራል የሚል በጸጋ ዓለም ውስጥ የለም። በጸጋ ዓለም ውስጥ ተጨርሶ ነው የተጠራ ነው። አሜን ማለት ነው። ኢየሱስ ጌታ። በክርስቶስ ጸድቄያለሁ፣ በክርስቶስ ተቀድሻለሁ፣ በክርስቶስ ልጅነትን ተካፍያለሁ፣ በክርስቶስ ኢየሱስ ስልጣን ተካፍያለሁ፣ በክርስቶስ ኢየሱስ ብርሃን ሆኛለሁ፣ በክርስቶስ ኢየሱስ ካህን ሆኛለሁ፣ በክርስቶስ ኢየሱስ ንጉሥ ሆኛለሁ። ኢየሱስ ጌታ። ይሄን ሁሉ ተደርገሃል ብሎኝ ነው የጠራኝ። ለዚህ ነው በጸጋ ዓለም ሕግ መስራት አይችልም። ቤተ ክርስቲያን ውስጥ ሕግ ሊሰራ አይችልም የምንለው ለዚህ ነው። ሕግ የቤተ ክርስቲያን ትምህርት አይደለም። ለአዲሱ ሰው የተሰጠ ትምህርት አይደለም። ሕግ የአሮጌው ሰው ትምህርት ነው። በአሮጌው ሰው ትምህርት አዲሱን ሰው መስራት አይቻልም። ኢየሱስ ጌታ። አሜን በሉ። ስለዚህ አዲሱ ሰው አዲስ ትምህርት አለ። ኢየሱስ ክርስቶስ ባስተማረ ጊዜ ገና ሁለተኛው ወይ የመጀመሪያውን ትምህርት ባስተማረ ጊዜ ሉቃስ መጽሐፍ ምዕራፍ 4 ሄዳችሁ ማየት ትችላላችሁ። ኢየሱስ በማስተማሩ ተደነቁና እንደዚህ ብለው ተነጋገሩ ይላል። ምን አይነት አዲስ ትምህርት ነው አሉ። ኢየሱስ ጌታ ነው። ስለዚህ እኔና እናንተ ወደ አዲስ ሕይወት ስንመጣ ወደ አዲስ ትምህርት ነው የመጣነው። Not only ወደ አዲስ ትምህርት ብቻ አይደለም፣ ወደ አዲስ የህይወት ስርዓት ውስጥ ነው የገባነው። አሜን። ለዚህ ነው ዕብራውያን መጽሐፍ ሲናገር እንደዚህ ይላል፣ በአዲሱ በተመረጠልን መንገድ ወደ እግዚአብሔር ምንም ያለምንም ፍርሃት እንገባለን። ኢየሱስ ጌታ። በአዲሱ ምን መንገድ፣ በደንብ ስሙ። አዲሱ መንገድ እንግዲህ መንገድ ሲሆን በመንገዶች ላይ ስትታጠፉ መታጠፊያ ላይ ከመድረሳችሁ በፊት ምልክቶች አሉ አይደል? በጣም ብዙ ምልክቶች አሉ። እኔና እናንተ ውስጥ አዲሱን ህይወት ስለመካፈላችን እኛ ላይ ምልክት አለ። አንዱ በመንፈስ ቅዱስ ታትማችኋል። ስለዚህ ስለ ጸጋ ስንማር በደንብ እንድናወራ ቶሎ ቶሎ ህግን ቶሎ መጨረስ አለብን። ኢየሱስ ጌታ። አሜን አሜን። ስለዚህ የህግን ባህሪያት ፈጠን ፈጠን ብዬ የህግ አይነቶችን እናገራለሁ ማለት ነው። አንደኛው የጋብቻ ህግ ነው። ካየናቸው ህጎች መካከል፣ በሰው ህይወት ላይ ከሚሰሩ ህጎች መካከል የጋብቻ ህግ ነው። የጋብቻ ህግ በሁለት ተቃራኒ ጾታ ላይ የሚሰራ ህግ ነው። ይሄ ህግ ሁለቱን አስተሳስሮ ወደፊት የሚያስቀጥል ሕግ ነው ማለት ነው። ይሄ አንዱ ከተሰጠው ሕግ መካከል ምንድን ነው ካላችሁ፣ ሴትም ከባሏ ጋር እያለች ወደ ሌላ ሴት ሄዳ፣ ማነው ወደ ሌላ ወንድ ሄዳ በግብረ ስጋ ግንኙነት ብትወድቅ ያቺ ሴት ምን ትባላለች? ለምንድን ነው ዝሙተኛ ያልተባለችው? ያገባ ሰው የሚሰራው በገላው ላይ የሚሰራው ኃጢአት ምን ይባላል? አመንዝራ ይባላል። ያገባ። ሳያገባ ደግሞ በስጋው ላይ ኃጢአትን የሚያደርግ ደግሞ ምን ይባላል? ዝሙተኛ ይባላል። ስለዚህ ሁለት ነገሮች ተለይተው የሚታወቁ ናቸው። ስለዚህ ይሄንን የሚከለክል ሕግ ምንድን ነው? የጋብቻ ሕግ ነው ማለት ነው። በሁለት ወንድና ሴት መካከል ያለን ትስስር ያመጣ ሕግ ይባላል። እሱ ሮሜ ምዕራፍ 7 ቁጥር 1 ላይ ይህን ማየት እንችላለን። በነገራችን ላይ ይሄ የጋብቻ ሕግ በክርስቶስ እና በቤተ ክርስቲያን መካከል የሚሰራ የፍቅር ሕግ የሚባል ደግሞ ሌላ አለ። በዛ በጸጋው ዓለም እናየዋለን። ይህንኑ ራሱ ኢየሱስ ጌታ ነው። ይሄኛው ሕግ አሳሪ ነው፣ የሚያስወግድ ሕግ ነው። አንደኛው ቢስት አንደኛው ቢወድቅ። በሁለተኛው ኪዳን ውስጥ ስትመጡ አንደኛው ቢወድቅ ሌላኛውን እንዲያነሳ የሚያደርግ የፍቅር ሕግ የሚባል አለ። ኢየሱስ ጌታ ነው። አሜን አሜን። ለምሳሌ በዛኛው ስታመነዝር ቢያገኛት ምሕረት ያደርግላት ሳይሆን የሚለው የፍቺ ወረቀቷን ሰጥቶ ምን ያደርጋል? ይሸኛት ነው የሚለው። በሁለተኛው ኪዳን ውስጥ በሆነ አጋጣሚ ቀደም ብያቸው እኔ ከዚህ በፊት እዚህ ቤት ውስጥ ሁሌ ሳስተምር ምለው እኔና እናንተ ከኃጢአት ጋር የተለየ ነው በምንድን ነው? ጩና ጩና የተለያየውን በምንድን ነው? በሞት ነው ከኃጢአት ጋር የተለየ። ነገር ግን በምድር ላይ ስትኖር ምኞት የሚባል አለ አንተ ውስጥ፣ በነፍስ ውስጥ። ስለዚህ ጠላት ምኞትን ተጠቅሞ በስጋ ኃጢአትን እንዳያደርግ ጳውሎስ ለስጋ እድል ፈንታ አትስጡ ብሎ፣ ነገር ግን እድል ፈንታ የሰጠ የደከመ አእምሮ ወይም ደግሞ ወደ ጸደቀበት ዓለም በእውቀት ያላደገ ሰው ድንገት ሄዶ ቢወድቅ እና በዛ ኃጢአት ቢያዝ መጽሐፍ ቅዱሳችን ሁለተኛው ኪዳን የተጻፈ ደብዳቤ ሰጥቷት ይሸኛታል። Never። በጣም ብዙ ሰው ቤተክርስቲያን ውስጥ የሚያፋታ የብሉይ ኪዳን ጥቅስ ጠቅሶ አዲሱ ኪዳን ይማራት ነው። ክርስቶስ ቤተክርስቲያንን በየጊዜው እንደሚምራት ባል ሚስቱን ሊምራት ይገባል። ሚስት ባሏን ልትምር ይገባል። አሜን አትሉ?
አሜን።
መጽሐፍ ሲናገር የፊት መጨማደዷንና እድፈቷን በውሃ እያጠበ ለራሱ ምን ያደርጋታል? ይቀድሳል። የፊት መጨማደድና እድፈት ሁለቱ ይለያል። የፊት መጨማደድ በመከራ የመጣ ሲሆን እድፈት ግን በኃጢአት በምኞት ሄደ ከስበስ አጥቦ ቀድሶ ያደርጋል። The same is true። ይህንን ቃል በተናገረበት ለባልና ለሚስት ይህንን ሕግ ተናግሯል ማለት ነው። ስለዚህ ቤተ ክርስቲያን ውስጥ ፍቺ እንዳይበዛ ከፈለግን ማድረግ ያለብን የጸጋን ትምህርት ከፍ ማለት አትጮሁም።
አሜን።
Grace ባለበት ነው ኃጢአት የሚዋጥ። አሜን አትለኝም? ስለዚህ ይህን የጋብቻን ሕግ ተመልክተን ነበር። ሁለተኛው የሙሴ ሕግ ነው። ስለ ሙሴ ሕግ ስናወራ የትኛውን ሕግ ነው እያወራን ያለ ነው? የሙሴ ሕግ ስንል አስርቱ ትእዛዝ ነው አይደለም? ስንት ነው? 623ቱ ሕጎች ናቸው። ስለዚህ በ623ቱ ሕግ ውስጥ ማን ነው Ten Commandment ወይም ደግሞ አስርቱ ትእዛዝ የሚለውን ከዛ ውስጥ እናያለን። የሃይማኖት ሕግና የማህበረሰብ ሕግ ከሚባሉት ውስጥ ተወስዶ የተቀመረውን እሱንም ይጨምራል ማለት ነው። ስለዚህ ሶስተኛው ማነው ሁለተኛው የሙሴ ሕግ ነው። እሱ በሲና ተራራ ዘጸአት ምዕራፍ 19 እስከ ምዕራፍ 24 ድረስ ብታነቡ ሙሉ 623ቱን ሕግ ታገኛላችሁ ማለት ነው። እንግዲህ ቤተ ክርስቲያን ከነኚህ አንዱን ወስዳ መጠቀም አትችልም። ምክንያቱም በጸጋው ላይ ሌላ እንከን እንደመጨመር፣ ምክንያቱም እግዚአብሔር ያንን ምዕራፍ ዘግቶት በክርስቶስ ኢየሱስ ተፋቶታል። አሜን አለ።
አሜን።
በክርስቶስ ኢየሱስ ያንን ምዕራፍ ዘግቶት ምን አድርጎታል? እንደውም ከመንገድ ምን አድርጎታል? አስወግዶታል ነው የሚለው አይደል? ቆላስይስ ምዕራፍ 3 ላይ አስወግዶታል ይላል። ኢየሱስ ጌታ ነው። ወይም ደግሞ ሮሜ ምዕራፍ 8 ቁጥር 3 ላይ ሄዳችሁ ብታነቡ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በመላክ በሥጋው ኃጢአትን ምን አደረገ? ኮነነ ይላል። ወይም ደግሞ በሥጋው ኃጢአትን አሸነፈው፣ ድል ነሳው ብሎ ይህን ይነግረናል ማለት ነው። ኢየሱስ ጌታ ነው። ስለዚህ በክርስቶስ ኢየሱስ በመስቀሉ ላይ ተፈጸመ የሚባለው ወይ ደግሞ በግሪክ ቴቴሌስታ የሚባሉ ማለት ነው። ኢየሱስ ጌታ ነው። አሜን አሜን። እና በግሪክ ተፈጸመ ቴቴሌስታ እና ተፈጸመ አለ። ተፈጸመ ማለት ሞትኩኝ በቃ ማለቱ ነው አይደለም። እዛ በተራራ ላይ ሲያስተምራቸው ሕጉን እያብራራ ነበር። እንደዚህ ሲባል ሰምታችኋል፣ እኔ ግን እላችኋለሁ እንደዚህ እላችኋለሁ፣ እንደዚህ ሲባል ሰምታችኋል፣ እኔ ግን እላችኋለሁ እንደዚህ የሚሉ ከምዕራፍ 5 እስከ ምዕራፍ 7 መጨረሻ ድረስ በተራራው ላይ የተሰጠው በማቴዎስ ወንጌል መጽሐፍ ላይ ወይም ደግሞ የተራራው ስብከት ተብሎ በሚነገረው ሕጉ ነው የተብራራው። ምክንያቱም ኢየሱስ መጥቶ ከተራራ የጀመረው ሙሴ የተቀበለው ሕጉን ቤት ነው፣ በተራራ ነው። ኢየሱስ ጌታ ነው። ሕጉም የተብራራው በተራራ ላይ ነው። አሜን በል። ስለዚህ ሕጉን አብራርቶ ኢየሱስ መጨረሻ ላይ እንደዚህ አለ፣ እኔ ወደ ምድር የመጣሁት ከሕግ አንዲቷን ምን ላደርግ ልሽር አልመጣሁም አለ። ምክንያቱም ሕግ ከተሻረ፣ በደንብ ስሙኝ፣ ሕግ ከተሻረ ጽድቅ አይገኝም። ምክንያቱም ሕጉ የጠየቀውን ጽድቅ ሰው እንዲፈጽም ስለተደረገ እግዚአብሔር ራሱ ልጁን በሰው አምሳል በመላክ የሕግን ጽድቅ ፈጸመው። ኢየሱስ ጌታ ነው። That's why ሄዳችሁ ሮሜ ምዕራፍ 8 ቁጥር 4 ላይ ሄዳችሁ ብታነቡ በስጋ በእኛ ያልተቻለውን እግዚአብሔር በልጁ ካረገ በኋላ ይሄ ጽድቅ ማን ነው? ሕጉ የጠየቀውን እግዚአብሔር በእኛ ይደረግ ዘንድ፣ ኢየሱስ ጌታ ነው። በማይደረግ ዘንድ በእኛ ይደረግ ዘንድ ብሎ የእግዚአብሔር ቃል ይናገር። ስለዚህ በዛ በተራራው ላይ የተናገረው ኢየሱስ ከሕግ አንዲቷ ምን አታደርግም አትሻርም ማለት። ታዲያ ምን ይሆናል ሲል ይፈጸማል። ኢየሱስ ጌታ ሕግን ልሽር ሳይሆን የመጣው ምን ላደርገው ነው? ልፈጽመው ነው አይደል? ከዛ በመስቀሉ ላይ ኢየሱስ የመጨረሻ የተናገረው ቃል ምንድን ነው? ተፈጸመ። ከዚህ በኋላ no more ሕግ። ክብር ለእግዚአብሔር ይሁን። No more ምን ሕግ። ኢየሱስ ጌታ። ስለዚህ በሕግ የማይኖር ሌላ አዲስ ሰው ተፈጠረ ማለት ነው። አሜን በል። በምን የማይኖር? በሕግ የማይኖር፣ በጸጋው ምን የሚያደርግ የሚኖር አዲስ ሰው ምን ያደርጋል? ተፈጠረ። Praise God። ይህ አዲሱ ሰው ነው በጸጋ ዓለም ውስጥ በገዥነት የሚኖር፣ በአሸናፊነት የሚኖር። ኢየሱስ ጌታ ነው። በደንብ ስሙ፣ በደንብ ስሙ። ባለፈውም ስናገር ነበር። የኛ መሪ ጠቅላይ ሚኒስትራችን በጣም ከምወድለት ነገር፣ እኔ መንፈሴም በርቶለት ይሁን አልሆነ አላውቅም፣ ግን በጣም ብዙ ጊዜ ሕግ ከማውራት ይልቅ ብዙ ጊዜ ፍቅር ፍቅር የሚለው የጸጋና የሕግ እንትን ስለገባ ይመስለኛል። ኢየሱስ ጌታ ነው። ሰውን በሕግ ለመግዛት የሞከረ እኮ በጣም ብዙ መንግስታት አሉ። ግን ህዝብ ኃጢአት ይበዛል እንጂ አይቀንስም። ግን አሁን ፍቅር ሲታወጅስ በጣም የሚረዳ ሰው፣ የሚያግዝ ሰው፣ በጣም በቃ እንትን የሚል ሰው አልበዛ? በዛ። ኢየሱስ ጌታ። ያለውን የሚያካፍል ሰው አልበዛ? ኢየሱስ አሜን በል። Church ውስጥ ሕግ ከበዛ በጣም የሚጣሉ ሰዎች ይበዛል። ሕግ ከበዛ የሚወድቁ ሰዎች ይበዛሉ። ሕግ ከበዛ ቤተክርስቲያን ውስጥ ጋብቻ አይበዛም። ምክንያቱም ሰው ሁሉ በዝሙት እየወደቀ ወደ ጋብቻ አይመጣም። ግን ጸጋው ከተሰበከ፣ ሃሌሉያ። ስለዚህ ቤተክርስቲያን ውስጥ በጣም ብዙ የሚስተካከሉ ነገር አለ። በነገራችን ላይ ቤተክርስቲያን ከክርስቶስ ሞትና ትንሣኤ በኋላ የተገኘች ነች። አሜን አትለኝ? በደንብ ስሙ። ዘፍጥረት ወስጄ ላሳይ ቤተክርስቲያን በክርስቶስ ሞት የተገኘች እንደሆነ፣ ቤተክርስቲያን የክርስቶስ እጮኛ ስለመሆኗ በደንብ ማስረገጫ ብነግርህ ከአዳምና ሔዋን ነች። ትዝ ይላችኋል ሔዋን ከየት እንደተገኘች? ከማን የተገኘች? ከአዳም ውስጥ ነው የተገኘችው። አዳም ምን ሆኖ? ከአዳም በከባድ እንቅልፍ ተመቶ ነው አይደል? በከባድ እንቅልፍ ተመታና አጥንት የሚያክል ነገር ሲወጣ ራሱ እሱ አልነቃም። ስለዚህ ሞት ማለት ነው። ኢየሱስ ጌታ። ከዛ ወሰደና ሰርቶ ሲያመጣ አዳም ነቃ። አዳምን ያነቃው እግዚአብሔር አለ። ተነስ ተነስ ብሎ አለ። ኢየሱስ ጌታ። የሚያነቃ ኃይል ውስጥ ገባ ሰውየው። ሲነቃ ኦ እቺ ማለት ከኔ ነች አለ። ኢየሱስ ጌታ አወቃት። አሜን። ልክ ኢየሱስም ከትንሣኤው ሲነሳ ያያት ቤተ ክርስቲያን።
አሜን።
በደንብ ስሙ። ኢየሱስ መጽሐፍ ሁሉ ስለ እኔ ያወራል። አሜን አሜን። ከዛ በኋላ ግን መጽሐፍ ሁሉ ስለ ኢየሱስ ብቻ አላወራም፣ ስለ ወንድሞቹ አወራ። ከመቼ? ከትንሣኤ። አዲስ ኪዳን ሄዳችሁ ብታነቡ ከእግዚአብሔር ጋር ስላለን ህብረት ነው። ስለዚህ ስለ ሕግ እያወራው ነው እና የሙሴን ሕግ ኢየሱስ ፈጽሞታል። ሕግ ተፈጽሞ ከመንገድ ተወግዷል።
አሜን በሉ።
አሜን።
ኢየሱስ ጌታ ነው። ስለዚህ ቤተ ክርስቲያን ውስጥ do this, do that የሚባል ነገር የለም። አሜን በሉ። አሜን በሉ። ስለዚህ ይሄ ህግ ተወግዶ ታዲያ ምን አይነት ህግ መጣ ካላችሁ እሱን ህግ በኋላ ሰባተኛው ላይ ስለማወራው እሱን እነግራችኋለሁ። ሌላኛው ሶስተኛው የኃጢአት ህግ። የምን ህግ? እስካሁን ስንት? ሶስት አየን አይደል? አንደኛ የጋብቻ፣ ሁለተኛ የሙሴ ህግ፣ ሶስተኛ የኃጢአት ህግ። የኃጢአት ህግ ሰው ከወደቀበት ቅጽበት አንስቶ ሰውና ኃጢአት የሚኖሩበት ህግ ነው። በነገራችን ላይ ኃጢአት ማለት ዛሬ አንድ ነገር እንዲበራላችሁ ስለምፈልግ በጣም ብዙ ሰው ኃጢአት የሚመስለው ማለት ኃጢአት ነው፣ ግን አሁን የሆነ ነገር አንስተህ ይሄ ነው ኃጢአት ብለህ የምታሳየው አለ። ኃጢአት ራሱን የገለጠበትን መንገድ ነው እኛ በጣም ብዙ ኃጢአት የምንለው። ግን ኃጢአት እሱ መኖሩን ገለጠልን እንጂ በዋናነት ኃጢአት as a person። መጽሐፍ ቅዱስ እንደዚህ ይላል በመጀመሪያው ኪዳን ውስጥ ኃጢአት በደጅ እያደባ ነውና ምን በልበት እ? ምን እያደረገ ነው? ማን ነው ኃጢአት? ማን ነው? በደንብ ስሙ። ኃጢአት is a person፣ ሰውን የሚገዛ ጌታ ነው ኃጢአት። ጳውሎስ ሲናገር እኔ ለኃጢአት ምን ያህል የተሸጥኩ ምንድን ነኝ? ባሪያ ነኝ። እስኪ ባሪያ ነኝ።
ባሪያ።
ለማን የተሸጠ አይደለ? የተሸጥኩ ከሆንኩ ምንድን ነው? ገዢ ነው ማለት ነው። ስለዚህ ፖል ማለት ጳውሎስ እያወራ ነው ብዬ አላምንም። ጳውሎስ ስለ አዳም እያወራ እንደሆነ ነው ማምነው እኔ ሮሜ ምዕራፍ 7። ምክንያቱም ኃጢአት ሳይመጣ ማለት ሕግ ሳይመጣ በፊት እኔ ነፃ ነበርኩ አለ ጳውሎስ። ያኔ ነበረ ሕግ ሳይመጣ በፊት አልነበረም። ስለዚህ ስለ አዳም እያወራ ነው፣ ስለ አሮጌው ሰው። በደንብ ስሙ። ሮሜ ምዕራፍ 7 በደንብ አድርገን ስለምናይ እያንዳንዱ ይህን ቀለል አድርጋችሁ እንድትወስዱ እፈልጋለሁ። ስለዚህ ምን ያህል በዛ ቦታ እኔ መልካም ነገር ማድረግ ፈልጌ አላደርግም፣ ክፉ አድርጌ ነው የምመለሰው። ስለዚህ ያንን ክፉ ነገር የማደርገው እኔ አይደለሁም፣ በእኔ የሚኖር ማነው አለ? ኃጢአት ነው። እኔ ታዲያ ምንኛ ምስኪን ነኝ፣ ለኃጢአት የተሸጥኩኝ የኃጢአት ባሪያ ነኝ። ለዚህ ለሞት ከተሰጠው ሥጋ ማን ያድነኛል ብሎ ስለ አዳም ነው የሚያወራው። ማለት አዳኝ የፈለገው የአዳም ዘር ሁሉ አንድ ሰው አለ። አሜን በሉ።
አሜን።
ስለዚህ በደንብ ስሙ። ስለዚህ ኃጢአት ገዢ ስለመሆኑ መጽሐፍ ቅዱስ ያወራልናል። ይህም ሁለተኛም ደግሞ እንደ person ሆኖ የተጠቀሰበት ለምሳሌ ያደባል ሲል የሆነ አካል ሆኖ ነው ማለት ነው። የሰማችሁ ነው። ገዢ ከሆነም የሆነ አካል ሆኖ ነው ማለት ነው። እሱ ገዢ ሆኖ እኔ ባሪያ ከሆንኩ ልክ ባሪያው እንደሚንቀሳቀስ የራሱ ስብዕና እንዳለው ኃጢአትም የራሱ ስብዕና ነበረው ማለት ነው። ኢየሱስ ጌታ።
አሜን።
አሜን፣ አሜን፣ አሜን። እንግዲህ የኃጢአት ሕግ የሚለው ኃጢአት ሰውን የሚገዛበት የሰውን ገዝቶ የሚኖርበት ሕግ ማለት ነው። ያ ደግሞ ሕግ ሌላ ምን ሕግ አለው ካላችሁ የሞት ሕግ የሚባል ደግሞ አራተኛ አለ ማለት ነው። የምን ሕግ? የሞት። ስለዚህ እነኝህን ሁሉ ለማየት ከፈለጋችሁ ሮሜ ምዕራፍ 8 ቁጥር 2 ላይ ማግኘት ትችላላችሁ። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ለምን ብሎ ምክንያት ሲያብራራ ከኃጢአትና ከሞት ሕግ ምን ነፃ አውጥቶኛልና። We are free። አሜን። ከምንና ከምን? ከኃጢአትና ከሞት ሕግ። ከነኚህ ሁለቱ ሕጎች የተለያየ ነው በምንድን ነው?
በሞት።
እ?
በሞት።
አሜን በለኝ። ለኃጢአት ሞተን ለጽድቅ ተነስተናል።
አሜን።
ሁለተኛ ደግሞ ጸጋ እንዲበዛ በኃጢአት ጸንተን እንኑር አይደለም፣ እኛ ለኃጢአት የሞትን ደግመን እንዴት በእርሱ እንኖራለን ይላል ሮሜ ምዕራፍ 6 ቁጥር 1። በነገራችን ላይ ሞት ራሱ ለእኛ በጣም ጠቃሚ ለአማኝ የመጨረሻ ጠቃሚ። ስለ ሞት አስተምራለሁ የሆነ ወደፊት ስለማስተምር ዝም ብላችሁ tip እንድትይዙ እፈልጋለሁ። ሞት ማለት እግዚአብሔር ሰውን ከሚያድንበት የዘጠነኛ የመዳን የዘጠነኛ መንገድ ነው። Order of salvation የሚባል አለ። እግዚአብሔር ሰውን ለማዳን የሚሄድባቸው መንገዶች አንደኛው ሞት ነው። ለዚህ ነው መጽሐፍ ሲናገር ሳይረዱና ሳይገባቸውና ሳይገባቸው። Praise God። እና የወሰዱ ብሎ ከዛ ስለ እነኛ ሰዎች ሳይረዱ ስለወሰዱ ሰዎች ሲነግር አንዳንዶች ምን አድርገዋል? አንቀላፍተዋል። ማለት ሳህን እያሰሩ በጋር ሳህን እያሰሩ የመጡ የቆሮንቶስ ሰዎች በቅዱሳን መካከል የጌታ እራት ነው እያሉ ሲበሉ፣ አይ እነኚህ የስጋዬንና ደሜን ስላልተረዱ እንደ ምሳ እንትን በምሳ እንትን አይ እነኚህ መሄድ አለባቸው ብሎ እግዚአብሔር ወሰደና ከዛ ያንቀላፉ ተባለ። ያንቀላፋ ሰው ምን የሚያደርግ? እስኪ የሚነሳ ነው። ስለዚህ ሞት አንዱ የማዳን መንገድ ነው ማለት ነው። ስለዚህ ሞትን ጳውሎስ አንድ ጊዜ አግኝቶት አናግሮት ነበር። ሞት ሆይ አለ። አቤት ሲል መውጊያ የት አለ? አይ ተሰበረ። ኢየሱስ ጌታ ነው። አሜን አሜን። ሄዳችሁ አንደኛ ቆሮንቶስ ምዕራፍ 15 ብታዩ ሞት ሆይ መውጊያ የት አለ? በፊት እየወጋ ነው የሚገዛ የነበረው። አሁን ግን መውጊያውን ምን አደረገ? ተሰበረ። አሜን በሉ። አሁን የሞት መውጊያ በኢየሱስ ብቻ ሳይሆን የተሰበረው በኢየሱስ ወንድሞች ተሰባብሯል። አሜን በሉ። ስለዚህ ስለ ሞት ጥቂት ነገር ይህን ከተባባልን በቂ ነው። ወደፊት ጌታ ከረዳ ምንማር ይሆናል ማለት ነው። ሌላኛው የህሊና ሕግ፣ በደንብ ስሙ። የህሊና በመንፈሳችን ውስጥ የሚኖር ሕግ ነው። ይህ ሕግ ሰው ከእግዚአብሔር ቢለይም እግዚአብሔርን ወክሎ የሚሰራ፣ የፍርድ መንገድ የሚያሳይ፣ truth ን እውነትን ሁልጊዜ የማይለቅ በመንፈሳችን ውስጥ ያለ ነው። ይሄ ስለ ሰውነት ገና ስንማር ወደፊት የምናየው ይሆናል፣ ስለ ህሊና ማለት ነው። ግን የህሊና ሕግ የሚባል በነገራችን ላይ አሕዛብ ወደፊት የሚፈረድባቸው፣ አሕዛብ በክርስቶስ ኢየሱስ ሳይሆኑ በፊት ሕግ የነበራቸው በሕግ ይፈረድባቸዋል። ሕግ የሌላቸው ደግሞ በህሊና ሕግ ምን ይደረጋሉ? ይፈረድባቸዋል ብሎ ይናገራል። እና የህሊና ሕግ ማለት ልክ ከእግዚአብሔር የፍርድ እንትን ጋር ተመሳሳይነት ያለው፣ ምክንያቱም ህሊና እውነተኛ ዳኛ ነው እንላለን አይደል? ሁላችን። ስለዚህ የህሊና ሕግ የሚባል አለ። ይህንን ለማግኘት ሮሜ ምዕራፍ 7 ላይ ማየት እንችላለን። የህሊና ሕግ ማለት ነው እና እሱ ማየት እንችላለን። ሮሜ ምዕራፍ 2 ቁጥር 15 ላይም ቅድም የነገርኳቸው ሕግ የሌላቸው በህሊና ሕግ ይዳኛሉ የሚለውን ቃል ማግኘት እንችላለን። ስድስተኛ የሀገር ሕግ ነው። የሀገር ሕግ ወይም የ constitution ማለት ነው። ሰዎች የሚወጡበት እና የሚገቡበት። ይህንን ሕግ አማኝ ይህንን ሕግ አልገዛም ማለት አይችልም። ምክንያቱም የሀገር ስለሆነ። አሜን በሉ። አሜን በሉ። አሁን የሙሴ ሕግ፣ የእንትን ሕግ ምናምን የምትለው የዚህ ሕግ የዚህ ዓለም ሕግ ሳይሆን የማን ሕግ ነው? የሰማይ የእግዚአብሔር ዓለም ሕግ ነው ማለት ነው። ክብር ለእግዚአብሔር ነው። በነገራችን ላይ ሕግ የተሰጠው በጸጋ መኖር ለማይችሉ ሰዎች ነው እና የሀገር ሕግ by default እኛ እንኖረዋለን by default ማለት ነው እና የሀገር ሕግ የሚባል አለ። ሮሜ ምዕራፍ 13 ስለዚህ ያወራል፣ ስለ መንግስት ያወራል፣ ለመንግስት ስለመገዛት ያወራል፣ መንግስት ስለሚያወጣው ፖሊሲ፣ የተለያየ ነገር submit እንድናደርግ የሚጠይቀን ክፍል ነው እና ስለዚህ ስለ አገር ሕግም እናለን። ሌላው ሰባተኛ ነው ስምንተኛ? ሰባተኛ የመጨረሻው የህይወት መንፈስ ነው። የሞትና የኃጢአት ሕግ ከተሻረ በኋላ የመጣው ሕግ የህይወት ሕግ ይባላል። Praise God። አሜን በሉ። የዘላለም ህይወትን ያስቀጠለው ይህ ሕግ ነው። እግዚአብሔር አሁን church ን የሚመራት በህይወት መንፈስ ነው። Do this, do that ተብሎ አይደለም። Already done ብሎ ተደርጎ ጨርሰዋል። አሜን በለኝ። በቃ አሁን አንተ ጻድቅ ነህ። እንዴ ምንም ሳልሰራ መረጥከኝና ጌታ ብለን ምንም የምንዘምረው በቃ ዝም ብሎ ጠርቶ ነው። አሜን በል። እና በእግዚአብሔር ፊት በጣም ጨዋ ሰው፣ በጣም ኮከብ ኃጢአተኛም በጨለማ ውስጥ ያሉ ሰዎች ሁለቱም እኩል ናቸው። በደንብ ስሙ። በጣም ጨዋ እና በጣም ኮከብ ኃጢአተኛ በየቀኑ ወንጀል የሚያስመዘግበው ሰውዬ ሁለቱም እኩል ናቸው በእግዚአብሔር ፊት። ሁለቱም ኃጢአተኛ ናቸው። በዛኛው ሰውዬ ውስጥ ኃጢአት በጣም manifest አድርጓል። በዚህኛው ሰውዬ ውስጥ ደግሞ ኃጢአት ዝም ብሏል።
የሰማችሁ ነው። ሁለቱም ሰዎች ውስጥ ምን አለ? ለዚህ ነው ለኃጢአት ሞተን ለእግዚአብሔር ጽድቅ ተነስተናል ተብሎ በእግዚአብሔር ቃል የተነገረልን እውነት ይሄ ነው። በደንብ ስሙት። በክርስቶስ ማን እንደሆናችሁ በትክክል ታውቁ። ስለዚህ የሕግ ሰባኪዎች በጣም ክርር አድርገው የሚናገሩ ሰዎች፣ እነሱ ሰዎች ተደብቀው በጣም የሚወድቁ ሰዎች ናቸው። ደግሞ በጣም በቃ ተቀደስ፣ ተፈለጥ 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 እያለ የሚያስቸግር ከሆነ እርግጠኛ ሆኜ የምነግርህ የእሱን እንትን ለመሸፈን እያለ ነው እንደዛ ነው። ዘና ብለህ መጽሐፍ ስታነብ ግን ተቀድሳለህ።
አሜን።
አሜን በሉ።
አሜን።
የሚቀድሰውና የሚቀደሰው ከአንድ ቤት ነው። እሱ ይቀድሰኛል፣ እኔ ደግሞ ምን አደርጋለሁ? እሱ ካልቀደሰኝ እኔ መቀደስ። ቅድስና ከእግዚአብሔር የተካፈልኩት ባህሪ ስለሆነ ማታ የነበራችሁ ነበራችሁ እዚህ ከመለኮት ባህሪ ተካፋዮች ሆነናል። ኢየሱስ ጌታ ነው። አንዱ holiness። ስለዚህ ይሄንን አድርገናል። የህይወት መንፈስ የሚያደርገው ይሄ ጸጋ ነው የሚጨምረው። ድካም ሲሰማ የሚያስጠጋ ወደ ጸጋ ዙፋን። አሜን በሉ። አባቴን ይቅር እንዲለኝ እኔ አላለቅስም። አባቴ ስለሆነ እንደሚምረኝ ስለማውቅ አባቴ sorry አጥፍቻለሁ፣ በክርስቶስ ደም እጠበኝ። ምክንያቱም የአባታን ተብሎ ተጽፏል። ስለዚህ እየታጠብክ በፊቱ መቀጠል ነው ያለብን። ወደ ጸጋው ዙፋን መቅረብ ነው ያለብን። በጣም ብዙ ሰው ግን የኃጢአተኛ እስረኛ ነው። ሁልጊዜ በተንበረከከ ቁጥር ጌታ ባለፈው 2011 ጥር ወር ላይ የወደኩትን ኃጢአት ይቅር በለኝ። መቼ? 2012 መስከረም። እግዚአብሔር ደግሞ የቱን ይላል። እሱ እግዚአብሔር ቆጣሪውን ነቅሏል። በልጁ በኢየሱስ ቆጣሪውን ምን አድርጓል? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 እነማን ነው? 18 አንብብልኝ። ወደዛ ለምንድን ነው ያስገባችሁ? ለጌታ ጌታ ይባርክህ።
አሜን። አሜን።
ሶስት ጊዜ እሺ። ከዛ እንደዚህ ይላል ቁጥር 14 እዛው ያለ ሥጋ ተማምኖ ከሚኖርበት ቤት ይባረራል። ያለ ሥጋ ተማምኖ ከሚኖርበት ቤት ይባረራል። በነገራችን ላይ ስለ ሥጋ ነው የሚያወራው። ቤት እያለ የሚያወራው ይህንን ሥጋ ነው። የሰው ሁሉ ገዢ ወደ ሆነው ወደ ሞት ይወሰዳል። ሞት የማን ገዢ ነበር? የሰው ሁሉ ምን ገዢ። የሞት እና የኃጢአት ሕግ ብለን ያየነው ይሄ ይሰራል። ይሄን ሁሉ ኢዮብ ስለዚህ በዛ በኩል ማን ይደቁሰዋል? ነፍሱስ አረ አጅሬ በዛ በኩል ሂድ ይለዋል። ኢዮብ አፉን የሚከፍተው ማለት ነው እግዚአብሔር። ይሄ በዚህ ይመታል፣ እግዚአብሔር መታኝ። በዚህ ኮረኩሟል፣ ማን መታኝ? ድሮ አንድ ጨዋታ ጫወት ነበር ልጅ ሆነን ተሰብስበን ከዛ እንትንልና እጣ የወጣበት ሰው ይጨፍናል። ከዛ በኋላ ከእኛ መካከል አንዱ ይመታዋል። ከዛ ማን የመታ ሲባል አንተ ሲል ካላወቀ ድገም ይባላል። ዋ እስኪያልቅ ድረስ ይመታል። ኢዮብ እስኪያልቅ ድረስ ዝም ብሎ ይመታል። አንተ ሲል አላወቅም። ዋ ክብር ለእግዚአብሔር።
አሜን።
ስለዚህ ኢዮብ የሚወተውታቸው እያንዳንዱ ነገር በደንብ ስማኝ። አማኝ ያን ጠቅሶ ህይወቱን መምራት ነው። ራቁቴን መጥቻለሁ፣ ራቁቴን እሄዳለሁ፣ በምድር ምን ንብረት አለኝ? Please እንደዚያ አትበል። ይሄ ጠላት በሚደቁሰው ሰዓት የሚናገረው ነገር ነው። የእግዚአብሔር ቃል አይደለም፣ የኢዮብ ቃል። ክብር ለእግዚአብሔር።
አሜን።
አሜን አሜን።
አሜን።
ስለዚህ ይሄንን ይናገራል ማለት ነው። ምዕራፍ ይሄ 18ን በአብዛኛው ብታነቡ ደስ ይለኛል። ቁጥር 6 እንደዚህ ይላል፣ ነገር ግን ይህንን ሁሉ መከራ ያደረሰብኝና መረብ ውስጥም የጣለኝ እግዚአብሔር መሆኑን እንድታውቁ እወዳለሁ። ኢዮብ እኮ ነው። ይህን ሁሉ ያደረገብኝ ማን ነው? እግዚአብሔር፣ ሰይጣን አይደለም ብሎ ይናገራል። Okay፣ እንፍጠንና መጨረሻ እግዚአብሔርና ኢዮብ ሲገናኙ ምን ተባባሉ የሚለውን እሱን ምክንያቱም በደጋግምላችሁ ይህን ስለሚሆን ማለት ነው።
እንትና ከተናገረው ጥቂት ነገር ብናገራችሁ ደስ ይለኛል። ብላቴናው ልጅ የተናገረው በመጨረሻ ሰዓት ከተናገረው ነገር መካከል ምዕራፍ 28 ቁጥር 28 እንደዚህ ነው። በዚያም ጊዜ ሰውን እነሆ ጥበብ ማለት እግዚአብሔርን መፍራት ነው፣ ማስተዋልም ማለት ከክፋት መራቅ ነው ብሎታል ብሎ እግዚአብሔር መጀመሪያ ለሰው የነገረውን ሕግ አስታውሶ ይናገራል። ስለዚህ ቁጥር 31፣ ከቁጥር 35፣ ምዕራፍ 31፣ ምዕራፍ 31 ኢዮብን እያየን roughly ቶሎ ቶሎ እያየን እንድንሄድ በደንብ በማስረገጫ መልሱን ይዛችሁ ቁጥር 35፣ ምን ነው የሚሰማኝ ባገኘው፣ መከላከያዬን አቀርባለሁ፣ ሁሉን ቻይ አምላክ ይመልስልኝ። ምን ነው ከሳሽን የክሱን ዝርዝር በጽሑፍ አቅርቦ ባየሁት፣ እንደ ሽልማት ምልክት በደረቴ ላይ አደርጋቸው ነበረ፣ እንደ አክሊልም በራሴ ላይ ባስቀመጥኳቸው ነበር። ስልጣን እንዳለው ሰው በእግዚአብሔር ፊት በድፍረት ቆሜ ያደረግኩትን ሁሉ በዝርዝር በገለጥኩለት ነበር። አዮ ኢዮብ እኮ እዚህ ላይ ደረቴ ላይ አድርጌ እንደ ክታብ እንዲህ አድርጌ ሙሉ ዝርዝር አንደኛ፣ ሁለተኛ፣ ሶስተኛ ብዬ የሰራሁትን መልካም ስራ ሁሉ ይዤ ፍርድ ቤት ቆሜ እግዚአብሔርን በቃ shame አስይዘው ነበር ያለ። ማን ያለው? ምስኪን አይደለም ኢዮብ? እስኪ ምስኪን ነው።
ምስኪን ነው።
ኃጢአተኛ መሆኑን እንኳን ግራ የገባው ምስኪኑ ኢዮብ ይሄንን አይገርማችሁ? በዝርዝር ጽፌያለሁ። ኢዮብ እኮ የሰራው በምስራቅ ሀገርም ከሚታወቁ ጥቂት ሰዎች የሰራው ነው። እግዚአብሔር መጣ። አይ እግዚአብሔር አሜን በለኝ።
አሜን።
እግዚአብሔር ምን አደረገ? እግዚአብሔር መጣና አቤት አቤት አይምጣት ነው እኛም አለ። አሜን አትል? አሜን አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
አሁን እግዚአብሔር ሲመጣ ለኢዮብ እንደመጣ አይደለም ይመጣል። ለኢዮብ መጣና እግዚአብሔር እንደዚህ አደረገ፣ ሪሞቱን አወጣ። ኢዮብ ምንድን ነው ያለው? የሰራሁትን ሁሉ በዝርዝር ጽፌ አይደል በፊቱ ምን አደርግ ነበር ይላል፣ እንጎራደድ ነበር አይደል? ስለዚህ እይ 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 እስኪ የሰራሁትን እይ እያልኩት አሳፍረው ነበር። ከዛ እሱ እንደዚህ ሲል እሱ ደረቱ ላይ አይደል የሚሰራው፣ እግዚአብሔር remote አወጣና National Geography፣ አሜን፣ አዟይ ይሄን ነገር ስፈጥር አንተ የት ነበር ሲል፣ አይ ይሄማ ሲፈጠር እኔ የለውም ጉንዳን ሲያደርግ እችንስ ኧረ የለውም። ከዛ አሳለፈና ደመና አሳየ። ይህንን ስፈጥር ውሃ ሲሸከም እንዳይወድቅ ያደረኩት አዞረው አዞረውና መጨረሻ ላይ National Geography ው እዚህ ላይ አለ። ማለት እዚህ ላይ ያደረገና በጥይት ሲመታ እንዳይበሳ ያደረገው ማን ነው? አንተ ነው? አንተ ነው? ኧረ እኔ የለሁም፣ እኔ አይደለሁም። እሺ ውሃ ውስጥ ገብቶ በጣም ለረጅም ሰዓት ሲቆይ ልቡን የፈጠርከው አንተ ነህ? ተናገር። አይደለሁም። እንዳለ National Geography ታውቃላችሁ? የእንስሳ ማት አመጣና ፊቱ ላይ ተራክ አድርጎ ሲያሳየው ኢዮብ እዛው እንዳለ ድርቅ። እዚህ ላይ ያንጠለጠለው ራሱ ቀስ ብሎ በጠስ አድርጎ። ክብር ለእግዚአብሔር።
አሜን።
እዚህ ቤት በጣም ብዙ ሰው በጥሶ የሚጥል ሰው ይታያል። ሃሌሉያ።
አሜን።
እኛ ቤት በእግዚአብሔር ጽድቅ ካልመጣ በራስ ከመጣ አስበጥሰን እናስጥላለን።
አሜን።
ከዛ ኢዮብ ሳያቅ faint በልቶ በልቶ ተናገር በል ሲለው ምኑን እናገራለሁ? አፌን በአፈር ውስጥ ቀብራለሁ።
አሜን። አሜን። አሜን።
በደንብ አሜን ካልክ እዚህ class ውስጥ ነው አሜን ማለት ነው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እዚህ class ውስጥ ነው አሜን ማለት ነው። ከዛ በኋላ ኢዮብን እግዚአብሔር በቃ አሳዘነ። ከዛ ኢዮብ ምን እንዳለ ታውቃለህ? ሁሉን ታደርግ ዘንድ
አሜን።
እ? ስንቱን ታደርግ እ? ነብር ላይ ጠቅልለህ እ? ወደሚቀጥለው፣ ወደሚቀጥለው። እንደውም ጌታ ይሄን አትስማ። እኔ ራሴን እንዳለ የአንተን ቻናል ክፈት። ክብር ለእግዚአብሔር።
አሜን፣ አሜን።
ይህንንም ይህንንም አየና ሁሉን ታደርግ ዘንድ ሀሳብም እንደማይቻል። ከዛ ይህንንም ሲናገር ይህንንም የተናገርከው ገብቶ አይደለም፣ መናገር አለባት። እሺ እንደዚህ ካልከኝማ እውነቱን ተናገር ካልከኝ ልናገር አለና ቁጥር ምዕራፍ 42።
መለሰ።
አሁን ይኸውልህ፣ ቀብራለሁ የሚባል ነገር የለም። የለም፣ እስካሁን ስታወራ እኔ ዝም ብያለሁ። አሁን ተናገር አለ። እሺ እንዲህ ካልከኝ
አንተ ሁሉን ማድረግ እንደምትችል እቅድህም ከቶ እንደማይሰናከል አወቅሁ።
አሁን አንድ ኢዮብ ተነስቶ ያሰናክላል? እ? እኔ ይገርመኛል አንዳንድ ሰው። እኔ እዚህ ከተማ ስገባ አንዱ በቃ እንዴት እንደመሆነ አላውቅም። እኔ ለራሴ አንድም አንድም ብር አልያዝኩም። እኔ ራዕይ ነው ይዤ። ኢየሱስ ጌታ ነው።
አሜን።
ከዛ በኋላ ተራራ ላይ ሳገለግል የተነሳው ፎቶ ነበር እና እሱም ፎቶ ይዞ እላዩ ላይ ስንት ነገር የተሰማ ጽፎ እንደ ኢዮብ ጽፎ ይህንን ፎቶ ሳለቅ በፊት ቀስ ብለህ በስር 10,000 ብር ስጠኝና ይህ ፎቶ ፌስቡክ ላይ አይለቀቅም ማለት ነው። ቃል በቃል የተባልኩት አረ ፓስተር። ከዛ የመጣው መልእክተኛ በእናትህ እኔ 10,000 ብር አንድ ብርም የለኝም፣ አንድ ብር 10,000 ብር ጠይቀኝ፣ ሁለቱም ለእኔ አሁን እኩል ናቸው፣ ልቀቀው። እግዚአብሔር እኔን ለማስተዋወቅ የሚጠቀምበት መንገድ ስለሆነ ልቀቀው። ኢየሱስ ጌታ ነው። ከዛ በኋላ ተለቀቀ፣ ተደወለልኝ። ኧረ እንትን አይተሃል ፌስቡክ ላይ እንትን እኮ ሐሰተኛ ነው፣ እንደዚህ ነው፣ ገንዘብ ይፈልጋል፣ በጣም ለገንዘብ ብሎ ነው፣ በጣም ብዙ ነገር ላዩ ላይ ተጽፏል። ከዛ አይ በቃ እግዚአብሔር በእኔ ውስጥ እንዳለ ገባ። ለምን ሰይጣን አይቶ ከፈራ ማለት ነው መጀመሪያ ማዕበል ነው የሚያስነሳ እንዳትመጣ። አንተ ግን ማዕበሉን ጸጥ ብል ብለህ ሄደህ ሌጌዮን ነው የምታስወጣው። ሌጌዮኑ ይዘህ ሂድና አሳማ ውስጥ ግባ። ስንት አሳማ አለ መሰለህ church ውስጥ? እነሱ ውስጥ ሄደህ ግባ። ሂድ ግባ ትላለህ። ኢየሱስ ጌታ ነው። ስንት አሳማ እዛ ግባ ትላለህ። ከዛ በኋላ ያንን አለ ጌታ ገና ሳልጀምር ገና ጽንሱ በውስጤ እያለ ችግር የለም እኔ ካንተ ጋር ነኝ። ከዛ ያንን ሰዓት አሁን ደግሞ በፖስተር አሰርቼ ከተማዋን እንዳለ ሌሊቱን ሙሉ አጥለቀልቃለሁ። 10,000 ብር ትሰጣለህ አትሰጥም ብሎ የሚደራደረኝ ሰው መጣ። በእናትህ ከቻልክ ከመንግስት plane ተበደርና ማታ ላይ ወደ ላይ ከፍ ብለህ በትን ከተማ ውስጥ። እግዚአብሔር እኔ promote ለማድረግ ይጠቀምበታል።
አሜን።
10,000 ብር ነው እንደኋላ።
እ?
10,000 ብር፣ 10,000 ብር እየጠየቁ ነው።
ልጁ ያስደገሙ በ10,000 ብር። ክብር ለጌታ።
አሜን።
ሁላችሁም challenge ፊታችሁ ሰይጣን ከደቀነ እርግጠኛ ሆኜ የምነግራችሁ እግዚአብሔር እናንተ ሰፈር ቀርቧል።
አሜን። አሜን።
ይህም በጣም 100% እርግጠኛ ነኝ። ጨለማችሁ በጣም ድቅድቅ ከሆነ ከዛ ጨለማ ጋር ደግማችሁ ላትገናኙ። ስለዚህ በደንብ ስሙ። ኢዮብ እንደዚህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ እኔ እስከ ዛሬ ድረስ አንተን አግኝቼ አላውቅምና በቃ አንተም እንደኔ ነው የምትመስለኛል። ከእኔ ጋር ተነጻጽረህ የምትሸነፍ ነበር የሚመስለኝ። ለካ አንተ ቻናል አለህ። አሜን በል። ኢየሱስ ጌታ ነው።
አሜን።
ቻናሉ ምንድን ነው የሚባለው? ሁሉን ታደርግ ዘንድ አንተ የምታመልከው አምላክ ሁሉን
አሜን።
ይችላል።
ይችላል።
አሜን።
ይችላል።
ይችላል።
አሁን የአንዳንዶቻችሁ ነገር ይህን ስታውጁ እየተሰራ
አሜን።
ይችላል።
አሜን። ይችላል።
እርግጠኛ ነኝ ዝም ስላለ ነው። በጣም ይችላል።
አሜን።
ኢዮብ እግዚአብሔር እዛ ምዕራፍ 3 ላይ እንደዚህ ቢያገኘው ኖሮ ያንን ሁሉ አይለፈልፍም።
Yes.
ግድ የለም። ከዛ ጨለማ በኋላ አይን ላይ በቃ ለማየት የሚያስደርግ አስደናቂ ብርሃን ውስጥ ልትገባ።
አሜን።
አሜን።
ከዛ በኋላ ኢዮብ እኮ ይሄን ሁሉ እኔ እኮ የለፈለፍኩት አለ። ቁጥር 3 አንተ ሁሉን ቻይ ነህ ካለ በኋላ ወደ ራሱ ሲመለስ ምን አለ መሰላችሁ? እንደዚህ አለ፣ እኔ አለ የማውቀው በጣም ትንሽ ሆኖ ሳለ ብዙ የምናገረው ለምን እንደሆነ ጠይቃለሁ። ማለት እግዚአብሔር እኔ ማውቀው እጅ የምታክል ግን ያን ሁሉ ያስለፈለፈኝ ምንድን ነው? እስቲ እኔ ልጠይቅ እግዚአብሔር። እሱ ቁጥር 3።
አንተ ያለ እውቀት እቅዴን እንደሚያድበዝዝ ይህ ማን ነው አልከኝ። በእርግጥ ያልገባኝን ነገር የማላውቀውንና ላስተውለው የማልችለውን